እንኳን በሰላም መጣችሁ። ዛሬ በ2008 የተሰራ በእውነተኛ ታሪክ የተመሰረተ ድራማ ፊልም ይዤላችሁ ቀርቤያለሁ። አርስቱም የሳሪኤም ድንጋይ መመታት ይላል። የፈረንሳይና የኢራን ዜግነት ያለው ፍሬድ ሳብዲን ወደ ኢራን ሲሄድ መኪና ይበላሽበታል። ለሰዓታት ከጠበቀ በኋላ ሌላ መኪና ሲያልፍ እስከ ቅርብ መንደር ድረስ መኪናው እንዲጎትትለት ለምኖ ይሳካለታል። ዛህራ ደግሞ ወንዙን ካየች በኋላ የሰው አጥንትና ልብስ ትቀብራለች። ወደ መንደሩ ቶሎ ብላ ስትመለስ ፍሬድ መኪናውን አካባቢው ላገኘው መካኒክ እንዲጠግንለት ሲያስረክብ ታያለች። ፍሬድ ለስራው ጠቀም ያለ ዶላር ይሰጠዋል ለመካኒኩ። ዛህራ ፍሬድን ሪከርድ እንደያዘ ታስተውላለች። ወደ እሱም ቀርባ ይህ መንደር በጣም አስቀያሚ ምስጢር ደብቆ ስትለው ሁለት ሰዎች መጥተው ያቋርጧትና ይህችን እብድ ብለው ያባሯታል። የመጡት የአካባቢው ሼክና ከንቲባው ናቸው። ሁለቱ ሰዎች ፍሬድ መምጣት ሰላም አልተሰማቸውም፣ ደስተኞችም አይደሉም። የግል ጥያቄ ከጠየቁት በኋላ ምሳ ከነሱ ጋር እንዲበላ ጋበዙት። ፍሬድ ግን አመሰግናለሁ ግን እምቢ ብሎ ብቻውን ካፌ ሄደ። እዛም ዛህራ ድጋሚ ታገኘዋለች። በተጠቀለለ ወረቀት ውስጥ አድራሻዋንና አጥንት አድርጋ ትወረውርለታለች። ፍሬድም ባገኘው አድራሻ መሰረት ወደ ዛህራ ቤት ይሄዳል። ማንም እየተከተለው እንዳልሆነ ካረጋገጠ በኋላ ቤቷ ሲደርስ የእህቷ ልጆች ልጅ ወደ ውስጥ ካስገባች በኋላ ታሪኩን እንዲቀርጽላት ለመነችው። እሱም ባዶ ቴፕ አዘጋጅቶ ታሪኳን ሊቀርጽ ተዘጋጀ። ሁሉም የተጀመረው በቅርብ ነው። ዛህራ የእህት ልጅ አለቻት። ስሟም ሳሪያ ማንቾሪ በጣም የሚደባደብ ባል አግብታ ነበር። ባሏም ስሙ አሊ ይባላል። አራት ልጆች ወልደዋል። ሁለት ሴትና ሁለት ወንድ። ነገር ግን ግንኙነታቸው ህይወት የለውም። አሊ የ14 ዓመት ታዳጊ ማርሌንን ሊያገባ ፍቺ ፈለገ። ነገር ግን ሳሪያ እምቢ አለችው። አራት ልጆች ብቻዋን የምታሳድግበት አቅም የላትምና። አሊ ሼክ እንዲያናግራት ፈለገ። ነገር ግን ሼኩም ይሄ ተገቢ አይደለም ብሎ እምቢ አለው። ነገር ግን አሊ ሼኩን ያስፈራራና የበፊት ታሪኩ እንደሚነግርበት አስፈራርቶ አማራጭ ስላጣ ሼኩ ሳሪያን ለማነጋገር ተስማማ። ሳሪያ ያናግራት ጀመረ። ዛህራ እያንዳንዱ ንግግራቸውን ትሰማ ነበረ። እንደ ሚስት ግዴታዋን ከነገራት በኋላ ማሟላት ስላልቻለች ያለው ብቸኛ መንገድ መፍታት ነው ይላታል። ባሏ ልጆቹን ሴት ልጆቹን ትቶላት ወንዶቹን ግን ይዞ እንደሚሄድ መስማማቱን ቤቱን እንደሚተውላት ይነግራታል። ይህ ለመኖር ከልጆች ጋር እንደማይበቃት ሼኩ ስላወቀም በራሱ ለእሷና ለልጆቿ እንደሚያግዛትና ለእሱ ጊዜያዊ ሚስት እንድትሆነው ይጠይቃታል። በዚህ ጊዜ ዛህራ ጣልቃ ትገባለች። ተናዳ የእህቴ ልጅ እንደዚህ የምታናግራት ሴተኛ አዳሪ ትመስላለች እንዴ ትለዋለች እየተቆጣች። ሼኩ ከወጣ በኋላ ዛህራ ለሳሪያ ስለ ትዳሯ ትጠይቃት ጀመር። ሳሪያም የፈለገውን ካገኘ በኋላ ምን እንደሚያደርጋት ደረቷን ከፍታ ታሳያለች። ከሰዓታት በኋላ ሳሪያ ከልጆቿ ጋር እየተመገበች እያለ አሊ ይመጣና ይጮህባታል። የፍቺ ሁኔታ ባለመቀበሏ የከተማውን መሳቂያና መሾፊያ አደረግሽኝ ይላታል። ወደ ወንድ ልጆቹም ዞሮ ሲወጡ ምን ማድረግ እንዳለባቸው ይነግራቸው ጀመር። እናታቸውን እንዲቃወሙና ያለማፈር እና መሀሪን ለማግባት ለምን አልፈታም እንዳለችው ሲናገር ሳራ ምን ያህል መቶ ባነህ እኔና ሴት ልጆቼን ዝም ብለህ ያለምንም መተዳደሪያ ጥለህን ስትሄድ አይሰቅህም ስትል ትልቁ ልጇ ያቋረጣትና አባታችንን እንዲህ አትናገሪ ይላታል። አሊም ጠረጴዛውን እንድታጸዳ ያዛታል። በጣም ስለተናደደች ሳህኑን ግድግዳ ላይ ትወረውራለች። አሊም ለሰበረችው ዕቃ እንደምትከፍል ሲነግራት በጣም ተናዳ ሁለት ሴት ልጆቿን ይዛ ልትወጣ ሞከረች። ነገር ግን አሊ ተነስቶ ሁለቴ ይመታታል እንዳትሄድ። እሷ ግን በርትታ ወደ ዛህራ ሄደች። ዛህራ ለከተማው ከንቲባ ከረዳት እንደምትነግረው ትነግራታለች። ዛህራ ይረዳና ይሆናል ብላ ያሰበችው ሊወዳትና ሊያገባት ሞክሮ ስለነበረ ነው። ነገር ግን ሐሺም ይመጣና ዛህራን የታመመች ሚስቱን እንድትረዳለት ይለምናታል። የአካባቢ ዶክተር ስለሌለ ወደ እሱ ስትሄድ አሊ መንገድ ላይ ሌላ ሴት ጋር ታየዋለች። ነገር ግን የሐሺም ሚስት እየሄደች ስለሆነ እሱ መቅደም አለባት ብላ ዝም ብላው ታልፋለች። ነገር ግን እዛ ስትደርስ የሐሺም ሚስት ሞታ ነበር። ሌሊቱን እዛ ታሳልፍና እንደ ባህሉ ለቀብር ታዘጋጃታለች። በጠዋት ሳሪያ ልትረዳት ትመጣለች። የሟቹን ንብረት ያለማፈር ለመውሰድ የሚሻሙትን ሴቶች ታስወጣቸዋለች። ሴቶች ግን እሷ ሞታለች፣ ሐሺም ደግሞ አይፈልገውም አሏት።
ስጨርስም ሼኩ ዛህራን ይጠራትና አሁን ሐሺም ሚስቱ ስለሞተችበት ልጁን የሚረዳለትና የሚንከባከብለት ሰው ያስፈልጋል፣ እሱ አይችልም። ስለዚህ ለምን ሳሪያን አትረዳውም ይላታል። ዛህራም አናግራታለሁ፣ ነገር ግን ክፍያ ካለው ብቻ ነው። ክፍያውም ቀጥታ ሳሪያ ነው መድረስ ያለበት፣ አሊ አያገባውም አለች። ሼኩም ተስማማ። ወደ ቤት እየሄደች እያለ ከንቲባ ኢብራሂም ታገኘዋለች። እሱ ንግግሯን እንድትጠነቀቅ አለበለዚያ ችግር ውስጥ እንደምትገባ ያስጠነቅቃታል። ሳሪያ ከሐሺም ጋር መስራት ቀጠለች። ልጁም እሱን ያመሰግኗት ጀመረ። ስለ ስራዋ አሊም በድብቅ ሁሌ ይከታተላታል። ሐሺም ሶሪያን ይንከባከባት ነበረ። ከዛም ጥሩ ስሜትና ሰላም ተሰምቷታል። የራሷን ልብስ የታች የሚሰጣትን ደሞዝ ለዛህራ ታካፍል ነበር። ዛህራ ግን ብሩን ታጠራቅምላት ነበር። አንድ ቀን ራሷን ችላ አሊን ሲፈታት ሴት ልጇን እያዘች አትቸገር ይሆናል ብላ አንድ ቀን ማታ አሊ ወደ ሼኩ ሄድና ሳሪያ እየማገጠችብኝ ነው ይላል። ላማገጠ በድንጋይ ወግሮ መሞት መሆኑን ሕጉን ስለሚያውቅ እባክህን እንዲህ አትጨክን ብለው ሼኩ አሊን ይለምነዋል። ምክንያቱም ሳሪያ እንዲህ እንደማታደርግ የሁለታቸውን ልብ ያውቃል። አሊ ግን አንተ ካልረዳከኝ ራሴ ምስክሮች አድርጌ እከሳታለሁ ይለዋል። በመጀመሪያ ግን የሐሰተኛ ወሬ ወደ ከተማ ማስወራት ይጀምራል። ዛህራ ይህንን ወሬ ትሰማለች። ሳሪያ እረፍት ላይ ስለነበረች ሁለቱን ልጆቿ ይዛ አበባ እየሰበሰበች ይዝናናሉ። የሰበሰበችውንም አበባ ሐሽም ቤት ወስዳ ታሳምረዋለች። ከሚመጣበት ሰዓት ቀድሞ ይመጣና ለእራት ከነሱ ጋር እንድታመሽ ይጋብዛታል። ብቻዬን መብላት በጣም እያቃተኝ ነው ቢላትም እምቢ ትለዋለች። ዛህራ አሊ፣ ኢብራሂምና ሼኩ ሲያወሩ ታያቸዋለች። እነሱ የሚማከሩት ትክክለኛ ተጨባጭ ማስረጃ ሳያገኝ ብቻ ነው ወደ ክስ እንደሚሄድ ይላል። አለበለዚያ ምንም ማስረጃ ሳያገኝ እንደማይችል አስረግጠው ይነግሩታል። ከንቲባው ኢብራሂም ሲወጣ ዛህራ ታገኘውና ከአሊ ጋር የሚመሳጠረው እንዲተው ትነግረዋለች። እሱም ሳሪያ ከሐሽም ጋር እየተኛች ነው ሲላት የአሊ ባሪያ ብላ በጥፊ ትመታዋለች። ወደ ሳሪያም ሄዳ ከተማ ውስጥ ምን እየተወራ እንዳለና አሊም እየሸረበ ያለውን ሴራ ትነግራትና ታስጠነቅቃለች። ሳሪያ ግን አክስቷ እያጋነነች መሰላት። በሌላ በኩል ሐሺም አሊና ሼኩ ጋር ሊያናግሩት ጠሩት። የሳሪያን ጸባይ ሲጠይቁት ጥያቄ ግራ አጋባው። ለዛም ማንበብ የማይችለውን ኮንትራት ሰጡትና እሱ ግን አልተስማማም ከነገሩት በኋላ ምን ማድረግ እንዳለበት። ስለዚህ ከነሱ ወጣ። ነገር ግን አሊና ሼኩ ተከተሉትና ልጅህን የአእምሮ ሆስፒታል እልክብሃለን አንተንም እስር ቤት ብሎ አስፈራሩት። ሳሪያ ላይ እንዲመሰክር ተስማማ። የራሱና የልጁን መሰቃየት ፈርቶ። በዚህ ጊዜ ውሸቱን ያስጠኑ ጀመር። ከሱ ጋር እንደተኛች እንደ ባሏ እንደምታየውና እንደምትሆን እንዲመሰክር ነገሩት። ከጊዜ በኋላ አሊ ወደ ሳሪያ ቤት ይመጣና ሶሪያን እየጎተተ አወጣት። በተሰበሰበው ሰው ፊትም መታት፣ አማገሽብኝ እያለ ዛህራም እየሮጠች በኋላ ትገባለች። ለምን እንዲህ አደባባይ ትዳራችሁን ታጋልጣላችሁ? እባክህ ተውት ብላ ጎትታ ወደ ቤት ታስገባቸውና አንዱን ጎረቤት ከንቲባው እንዲጠራ ታዘዋለች። ከንቲባ ኢብራሂም ቶሎ ቤት ይደርስና ሁኔታውን ከሰማ በኋላ ማስረጃ ያስፈልጋል ይለዋል። እሱም ሁለቱ እጃቸው ሲነካኩ እንዳየና እንደ ባልና ሚስት እንደሚተያዩ ይናገራል። ሳሪያም በፍጹም እንዳልማገጠች ስትናገር ዛህራ ለሰው ጥሩ መሆን ወንጀል አይደለም ትላለች። በዚህ ጊዜ ሐሽም ይመጣና ዋሽ እንደተባለው የዋሽ ጀመረ። ከንቲባው ኢብራሂም ሐሽምን ከሰማ በኋላ ክስ መቀጠል እንደሚችል ነገረው። እሱና አሊ ጓደኛው፣ ልጆቹ፣ ሼኩና የሳሪያ አባት ከፍርዱ እንዲረዱ ተናገረ። ሶሪያም ፍርዱን እቤት ሆና እንድትጠብቅ ተወሰነ። ከተወሰነ ሰዓት በኋላ የሳሪያ አባት መጥተው ጥፋተኛ መሆኗን መረጋገጡን ተናገሩ። ለዛም በሰዓታት ውስጥ ተወግራ ትገደል አሉ። ዛህራ ይህን ስትሰማ ሳሪያን ልትረዳ ፈልጋ ነበር። ነገር ግን ውጭ ያሉ ወንዶች እንዳያመልጡ መልሰው ቤት አስገቧቸው። እጣ ፈንታዋን ያወቀችው ሳሪያ ልጆቿን ትሰናበትና ጌጣጌጧን ትሰጣቸው ጀመር። ዛህራ ልጆቿን እንድትንከባከብላት ሲያድጉ የእናታቸው ሁኔታ እንድትነግራቸው ቃል ትገባለች። በዚህ ጊዜ የአካባቢ ወንዶች ድንጋይ እየሰበሰቡ መሬት እየቆፈሩ ነበር። ሕፃናት እንኳ በድንጋይ መሰብሰቡ ላይ ተሳትፈዋል። ከንቲባ ያደረገው ነገር ትክክል መሆኑ ምልክት እንዲያሳዩ አምላኩን እየለመነ ነበር።
የሶሪያ ትንሽ ወንድ ልጅ መጥቶ እናቱን ይሰናበታታል። ትልቁ ግን ስለሚጠላት ወንድሙን ይዞ ወጣ። ሳሪያ ተረብሻ ስታለቅ አክስቷ ልታጽናናት ጸጉሯን ታበጥረላትና ትዘምርላት ነበር። ሰዓቱ ሲደርስ ሁለቱ ወደ መንገድ ይወጡና የተናደዱ ወንዶች ይመቷቸውና ይሰድቧቸው ነበር። አክስቷ ግን ይህ ስህተት ነው የተሰራው እያለች ጮኸች። ወደምትወገርበትም ቦታ ስትደርስ ሼኩና ኢብራሂም ክሱና ቅጣቱን ተናገሩ። ህዝቡም በደስታ ደገፈ። ነገር ግን ተጋባዥ አርቲስቶች አቋረጣቸው፣ እነሱንም አባረሯቸው። አባያን ካወለቁ በኋላ ነጭ ቀሚሷን ሲቀር አሰሯትና ወደ ቆፈሩ ድንጋይ ከተቷት እስከ ግማሽ ድረስ እንዳታመልጥና ለኢላማ እንዲመቻቸው። ዛህራ ይህንን ስታይ እኔን ቀይሩኝ፣ በቦታው እኔን ውገሩኝ ብላ አለቀሰች። ነገር ግን ሁለት ወንዶች ከአካባቢዋ ይዘዋት ሄዱ። መጀመሪያ አባቷ ልጄ አይደለሽም ብሎ ድንጋይ ወረወረባት። ነገር ግን ሁለቴ ሳታት። በዚህ ጊዜ አንዷ ሴት ይህ ምልክት ነው፣ ሳሪያ ንጹሕ ሰው ናት አለች። ነገር ግን ችላ ብሏት አሊ ሲወረውር መታት። ሶሪያ ለቀሰች፣ ደማች። ሼኩ ቀጠለ። ወንዶች ልጆችም ተከተሉ። ሐሺምም እንዲወረውር ድንጋይ ተሰጠው። ነገር ግን መወርወር አቃተው። ልጁን ይዞ ከአካባቢ ወጣ። እዚያ ያሉ ወንዶች እስክትሞት ድረስ ወገሯት። ሁሉም ከሄዱ በኋላ ተጋባዥ ሙዚቀኞች ሬሳዋን ሸፈኗት። በማታም ዛህራና ጓደኞቿ ወደ ወንዙ አካባቢ ሬሳዋን ወሰዱ። እዛም ቀበሯት። ወንዶቹ በከተማው በደስታ ጨፈሩ። በዚህ ጊዜ ዛህራ እንደጨረሰች ስትነግረው ፍሬድ መቅረጫውን አጠፋና ካሴቱን አወጣ። በዚህ ጊዜ ሐሺም መኪናው እንደተጨረሰለት ሊነግረው መጣ። ወደ መኪናውም ተያይዘው ወጡ። ሚስቱ የ14 ዓመት ሕፃን ልጅ ሊያገባ ያስገደለው አሊ ሰርጉ እንደተሰረዘ ለሼኩ ነገረው። ምክንያቱም አባቷ እምቢ አለ አለው። በዚህ ጊዜ ሐሺም ይህን ሲሰማ የዋሸው በከንቱ እንደሆነ ገባ እና መዋሸቱን ለከንቲባው አመነ። ሼኩና አሊ አስፈራርተውት መሆኑን ሲናገር ከንቲባው በጣም ተበሳጨ። ሆኖም ዛህራ ለፍሬድ ሁሉንም ነግራ ቀርጿታል ብሎ ነገራቸው። ሼኩ ይህን መጥፎ ድርጊታቸውን ፍሬድ ስለሰማ ከተማ ለቆ መውጣት የለበትም ብለው ይወስናሉ። ሊያስቆሙት ሲሉ እሱ ቶሎ ብሎ መኪና ውስጥ ይገባል። ግን የሼኩ ጠባቂ record የሚያደርግበትን ቦርሳ እንዲሰጣቸው በመሳሪያ አስፈራሩት። ከተማው መልቀቅ የሚችለው መቅጃውን ሁሉንም ቴፖች ሲወገዱ መሆኑን ይነግሩታል። ሁሉንም ከሰበሩ በኋላ ለቀቁት። ዛህራም በሚሄድበት መንገድ ላይ ጠረጴዛው ላይ አስቀምጦት የነበረውን የተቀዳችበትን ቴፕ ትሰጠዋለች መንገድ ላይ አግኝታ። ሰዎችም ይህን ሲያዩ ሊያስቆሙት ይሞክራሉ። ነገር ግን አመለጣቸው። በየመንገዱ ድንጋይ ወረወሩበት። ዛህራ ግን ታሪኳን ለዓለም ስለሚደርስ ተደሰተች። ፍሬድም ወደ ከተማ ገብቶ መጽሐፍ አሳተመ። በዓለም ላይ ታሪኩ እሱም ታዋቂ ሆነ። በኢራን መንግስትም ሁኔታው የሳሪያ መገደል ቢካድም በዓለም አቀፍ ደረጃ ግን መነጋገሪያ ሆነ። ሴቶችም በድንጋይ ተወግረው መገደል እንደሌለባቸውና ይህም ድርጊት መቆም እንዳለበት ከፍተኛ ንቅናቄ ይደረግ ነበረ። አሁንም በተለያዩ በትንንሽ ከተሞች ላይ እንዲህ አይነት ድርጊት ሊኖር ይችላል።